ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የስራ ቦታና የስራ ሁኔታ አስቸጋሪነት ለተቀጣሪ ሰራተኛ የሚከፈል አበል እንዴት ይሰላል፣ በምን አግባብስ ነው የሚለውን ለማየት ነው። ስለዚህ በስራ ቦታ አስቸጋሪነትና በስራ ሁኔታ በምን አግባብ ነው ሊከፈል የሚችለው፣ እንዴትስ ነው የሚሰላው የሚለውን ነገር እናያለን። ለቻናሉ አዲስ የሆናችሁ subscribe አድርጉ። የስራ ቦታና የስራ ሁኔታ አስቸጋሪነት ለተቀጣሪ ሰራተኛ የሚከፈል አበል እንዴት ይሰላል፣ በምንስ አግባብ ነው የሚለውን ነገር እናያለን። ከመቀጠር በሚገኝ ገቢ የተጣሉ ገደቦችን መጀመሪያ ማየት አለብን። ሀ ላይ በስራ ቦታው አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል፣ አንደኛ የስራ ቦታ አስቸጋሪ ከፍተኛ ሙቀት ወይንም ለኑሮ አስቸጋሪ ወይም በሌላ ተመሳሳይ ምክንያት በተቀጣሪው ሊደርስ የሚችለውን ጉዳት ከግምት ውስጥ በማስገባት ለሚደርስ ጉዳት የሚከፈል አበል ሲሆን፣ ይህም ማለት በስራ ቦታው አስቸጋሪነት ምክንያት የሚከፈል አበል ከግብር ነፃ የሚደረገው የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት በአንደኛ ደረጃ ቆላ ከሆነ ከደሞዙ 40%፣ በሁለተኛ ደረጃ ቆላ ከሆነ የደሞዙን 30%፣ ሶስተኛ ቆላ ከሆነ ደግሞ ከደሞዙ 20% የሚከፈል ነው ማለት ነው። ስለዚህ የስራ ቦታው አስቸጋሪነት ከፍተኛ ሙቀት ወይም ለኑሮ አስቸጋሪ በመሆኑ በሌላ ተመሳሳይ ምክንያት በተቀጣሪ ሊደርስ የሚችለውን ጉዳት ከግምት ውስጥ በማስገባት ለሚደርስ ጉዳት የሚከፈል አበል ሲሆን፣ ስለዚህ በስራ ቦታው አስቸጋሪነት ምክንያት የሚከፈል አበል ከግብር ነፃ የሚደረገው የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት አንደኛ ደረጃ ቆላ ከሆነ፣ ሁለተኛ አንደኛ ደረጃ ቆላ ከሆነ የደሞዙን የሰራተኛውን የደሞዙን 40%፣ ሁለተኛ ደረጃ ቆላ ከሆነ የሰራተኛውን ደሞዝ 30%፣ ሶስተኛ ደረጃ ቆላ ከሆነ የሰራተኛውን ደሞዝ 20% የሚከፈል ነው። በምሳሌ እንየው። ምሳሌ አንድ ላይ የአቶ መሐመድ የሚባሉ ግለሰብ ቢኖሩና ደሞዛቸው 50 ሺህ ብር ቢሆን የሚከፈላቸው አበል ደግሞ 30 ሺህ ብር ቢሆን የበረሃ አበል እና የሚሰሩበት ቦታ አንደኛ ደረጃ ቆላ ቢሆን ስንት ነው? አንደኛ ደረጃ ቆላ 40% ነው የሚታሰበው ማለት ነው። የደሞዙን የአቶ መሐመድን ደሞዝ መደበኛ ደሞዝ 40% ነው ማለት ነው። ከዚህ በላይ ከሰራተኛው ወይንም ከተቀጣሪው ደሞዝ 40% የሚበልጥ ከሆነ taxable ይሆናል ማለት ነው። ስለዚህ የአቶ መሐመድ ደሞዝ ስንት ነው? 50 ሺህ ብር ነው። የበረሃ አበል ደግሞ የሚከፈላቸው በቦታው አስቸጋሪነት ሙቀት ወይንም አስቸጋሪ ቦታ በመሆኑ አበል ስንት ነው የሚከፈላቸው? 30 ሺህ ብር። ስለዚህ አንደኛ ደረጃ ቆላ ነው ብለን ብናስብ የአቶ መሐመድ ደሞዝ 50 ሺህ ነው። የእሳቸውን 40% ስንሰራው 20 ሺህ ብር ሆነ ማለት ነው። 20 ሺህ ብር ብቻ ነው ከግብር ነፃ ወይንም ከታክስ ነፃ የሚሆንላቸው። ምክንያቱም ከአቶ መሐመድ ደሞዝ 40% በላይ ስለሆነ ከዛ በላይ ሆነው taxable ይሆናል። ስለዚህ 20 ሺህ ብር ከታክስ ነፃ አበል ለአቶ መሐመድ ይከፈላቸዋል ማለት ነው። ስለዚህ ለአቶ መሐመድ የአበል ወይንም የበረሃ አበል ስንት ነው የተከፈላቸው? የቦታው አስቸጋሪነት በቦታው አስቸጋሪነት አበል ስንት ነው የተከፈላቸው? 30 ሺህ። ስለዚህ 30 ሺህ ሲቀነስ የደሞዛቸውን 40% 20 ሺህ ነው። 20 ሺህ ስንት መጣልን? 10 ሺህ ብር፣ 10 ሺህ ብር ይሆናል ማለት ነው። ስለዚህ 10 ሺህ ብሩ ከደሞዝ ጋር ተደምሮ የገቢ ግብር ይወጣለታል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ከደሞዝ ጋር ስለምንደምረው የአቶ መሐመድ ደሞዝ ስንት ነው? 50 ሺህ ሲደመር 10 ሺህ ብሩ ደግሞ 30 ሺህ ሲቀነስ 20 ሺህ 10 ሺህ ብር ነው። ከደሞዝ ጋር ይደመራል ስላለን ከደሞዛቸው ጋር እንደምረዋለን። 50 ሺህ ሲደመር 10 ሺህ 60 ሺህ ብር የገቢ ግብር ይወጣለታል ማለት ነው። ስለዚህ 60 ሺህ ብር ደግሞ 60 ሺህ ብር ምን ውስጥ ነው የሚያርፈው? የደሞዝ ገቢ ግብሩን ከሚሰላበት ላይ ከብር 10,900 ብር በላይ ስለሆነ የ60 ሺህ ብሩን የአቶ መሐመድን ደሞዝ 35% በ35% አብዝተን 1500 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ 60 ሺህ ሲባዛ በ35% ሲቀንስ 1500 19,500 ብር ለመንግስት ገቢ ይሆናል ወይንም የገቢ ግብር ይከፈልበታል ማለት ነው። ከዛ ጡረታ እንሰራለን። ጡረታ የሚወጣው ከመደበኛ ደሞዛቸው የአቶ መሐመድ መደበኛ ደሞዝ ስንት ነው? 50 ሺህ ነው። ጡረታ 7% ስለምንሰራ የአቶ መሐመድን ደሞዝ 50 ሺህ ሲባዛ በ7% 3500 ብር። ስለዚህ ጠቅላላ ተቀናሽ ስንት ይሆናል? 19,500 ሲደመር 3500 የጡረታው ስንት መጣ? 23,000 ብር መጣልን ማለት ነው። 23,000 ብር መጣልን ማለት ነው። ስለዚህ የአቶ መሐመድ ጠቅላላ ገቢ ስንት ይሆናል? 50 ሺህ ሲደመር ስንት ተሰጥቷቸዋል? በቦታው አስቸጋሪነት ወይንም በረሃ በመሆኑ 30 ሺህ ስንት ይመጣል? 80 ሺህ ብር። ስለዚህ የተጣራ የአቶ መሐመድን ገቢ ለማግኘት 80 ሺህ ሲቀነስ 23 ሺህ ጡረታው ሲደመር ለመንግስት የሚከፈል ግብር 23 ሺህ ብር ስንት መጣል? ስንት ይመጣል? እዚህ ጋር 23 ሺህ ብር ይመጣል። 80 ሺህ ሲቀነስ 23 ሺህ 57 ሺህ ብር የተጣራ ክፍያ ያገኛሉ ማለት ነው። ስለዚህ እዚህ ጋር ስንት ነው? ከደሞዛቸው 40% በላይ የሆነው በሙሉ taxable ነው። አንደኛ ደረጃ ቆላ ነው። የደሞዙን 40% በላይ ከሆነ taxable ነው። ከዛ በታች የሆነው ግን taxable አይደለም። በሁለተኛ ደረጃ ምሳሌ 2 ላይ የአቶ መሐመድ የወር ደሞዝ 20 ሺህ ብር ነው ብለን ብናስብና የሚከፈላቸው በቦታው አስቸጋሪነት ምክንያት ወይንም በረሃ በመሆኑ 10 ሺህ ብር አበል ቢከፈላቸው እና የሚሰሩበት ቦታ ሁለተኛ ደረጃ ቆላ ነው ብለን ብናስብ ምንድነው? ሁለተኛ ደረጃ ቆላ ከሆነ ምንድነው የሚለው? ከደሞዙ ሁለተኛ ደረጃ ቆላ ከሆነ የደሞዙን የአቶ መሐመድን ደሞዝ 30% እናበዛና 30%ቱን taxable አይደለም። ከዛ በላይ ከሆነ ግን taxable ነው ነው የሚለው መመሪያው ማለት ነው፣ የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት። ስለዚህ ምንድን ነው የሚሆነው? የአቶ መሐመድ ደሞዝ ስንት ነው? 20 ሺህ ብር ነው። ሲባዛ በ30% ሁለተኛ ደረጃ ቆላ ስለሆነ ስንት መጣልን? 6 ሺህ ብር መጣልን ማለት ነው። ስለዚህ 6 ሺህ ብር ከታክስ ነፃ አበል ለአቶ መሐመድ ይከፈላቸዋል ማለት ነው። ስለዚህ ቦታው አስቸጋሪ ወይንም በረሃማ በመሆኑ የሚከፈላቸው አበል 10 ሺህ ነው። 10 ሺህ ሲቀነስ ከታክስ የደሞዛቸውን 30% የአቶ መሐመድን ደሞዝ 30% 6 ሺህ፣ 10 ሺህ ሲቀነስ 6 ሺህ 4 ሺህ ብር ይሆናል ማለት ነው። ይሄ ደግሞ ከደሞዝ ጋር ተደምሮ የገቢ ግብር ይወጣለታል ማለት ነው። ስለዚህ ምንድነው የአቶ መሐመድ 20 ሺህ ብር ደሞዝ ሲደመር 4 ሺህ ብር taxable ነው። 4 ሺህ ብር አንድ ላይ ስንት ይመጣል? 24 ሺህ ብር የገቢ ግብር ይወጣለታል ማለት ነው። ስለዚህ 24 ሺህ ብር ደግሞ ምን ውስጥ ነው የሚያርፈው? ተራ ቁጥር 7 ላይ ነው። ከብር 10,900 ብር በላይ ስለሆነ የአቶ መሐመድን በሁለተኛ ደረጃ ቆላ በመሆኑ ስንት ነው? 24 ሺህ ብር taxable ነው። ምንድን ነው የምናደርገው? 24 ሺህ ሲባዛ በ35% ሲቀነስ 1500 ብር ይሆናል ማለት ነው። ስለዚህ 24 ሺህ ሲባዛ በ35% ሲቀነስ 1500 ስንት መጣልን? 6900 ብር ለመንግስት ገቢ ይከፍላሉ ማለት ነው፣ ግብር ይከፍላሉ ማለት ነው። ጡረታቸውን ስናሰላው ጡረታ የሚሰላው ከመደበኛ ደሞዝ ስለሆነ የአቶ መሐመድ ደሞዝ ስንት ነው? 20 ሺህ ብር። 20 ሺህ ሲባዛ ጡረታ 7% ነው፣ 1400 ብር መጣ። ጠቅላላ ተቀናናሽ ስንት ይመጣል? 6955 ብር ሲደመር ስለዚህ ጡረታው 1400 ብር ይመጣልናል። ጠቅላላ ተቀናናሽ taxable የሆነው ለመንግስት ገቢ የሚያደርጉት አቶ መሐመድ 6900 ብር ሲደመር ጡረታው 1400 ጠቅላላ ተቀናናሽ ስንት ይሆናል? 8300 ብር ይሆናል። ስለዚህ የአቶ መሐመድ ጠቅላላ ገቢ ስንት ነው የሚሆነው? 20 ሺህ ብሩ ደሞዛቸው፣ እንደገና ቦታው አስቸጋሪ ወይንም በረሃማ በመሆኑ 10 ሺህ ብር ሲደመር 30 ሺህ። ስለዚህ የተጣራ ገቢውን ለማግኘት 30 ሺህ ሲቀነስ ጠቅላላ ተቀናናሽ 8300 21,700 ብር ለአቶ መሐመድ ይከፈላቸዋል። ሁለተኛ ደረጃ ቆላ በመሆኑ ማለት ነው። በሶስተኛ ደረጃ ምንድን ነው የምናየው? በስራው ቦታ አስቸጋሪ ምክንያት የሚከፈል አበል ከግብር ነፃ የሚደረገው የሲቪል ሰርቪስ ኮሚሽን ባወጣው መመሪያ መሰረት ሶስተኛ ደረጃ ቆላ ከሆነ ከደሞዙ 20% የሚከፈል ይሆናል ይላል። ስለዚህ ምሳሌ 3 አሁንም አቶ መሐመድ የሚባሉ ሰራተኛ ቢኖሩና የወር ደሞዛቸው 8,000 ብር ቢሆን የሚከፈላቸው አበል ደግሞ ቦታው አስቸጋሪ ወይንም በረሃማ በመሆኑ 3300 ብር ቢከፈላቸው እና የሰሩበት ቦታ ሶስተኛ ደረጃ ቆላ ቢሆን ምንድነው የአቶ መሐመድን ስንት percent? 20% የደሞዛቸውን 20% taxable አይሆንም። ከ20% በላይ ከሆነ ግን taxable ነው ማለት ነው። የአቶ መሐመድ ደሞዝ ስንት ነው? 8000። 8000 ሲባዛ በ20% 1600 ብር ይመጣል ማለት ነው። ስለዚህ ስንት መጣለን? ስለዚህ 1600 ብር ከታክስ ነፃ አበል ለአቶ መሐመድ ይከፈላቸዋል ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ቦታው በጣም አስቸጋሪ ወይንም በረሃማ በመሆኑ 3300 ብር ይከፈላቸዋል። 3300 ሲቀነስ የአቶ መሐመድን ደሞዝ 20%፣ ቦታው ሶስተኛ ደረጃ ቆላማ በመሆኑ 20% 1600 1600 እኩል ስንት መጣልን? 1700 ብር ምን ይሆናል? ከደሞዝ ጋር ተደምሮ የገቢ ግብር ይወጣለታል ማለት ነው። ስለዚህ የአቶ መሐመድ ደሞዝ ስንት ነው? 8000 ሲደመር taxable የሚሆነው ስንት ነው? 1700። ስንት መጣልን? 9700 ብር የገቢ ግብር ይወጣለታል ማለት ነው። 9700 ብር ደግሞ ምን range ውስጥ ነው የሚገኘው? ስድስተኛ ተራ ቁጥር ላይ ከ7801 ብር እስከ 10900 ብር ስለሆነ የአቶ መሐመድን እዚህ ጋር 9700 ብር ስንት ላይ ነው የሚያርፈው? እዚህኛው ስድስተኛ ተራ ቁጥር ላይ ነው። 9700 ሲባዛ 30% ሲቀነስ 955 ብር ይሆናል ማለት ነው። 9700 ብር ሲባዛ በ30% ሲቀነስ 955 1955 ብር ለመንግስት ገቢ ይከፈላል ወይንም የገቢ ግብር ይሆናል ማለት ነው። ጡረታውን ለመስራት ጡረታ ምን ብለናል? ከመደበኛ ደሞዝ ስለምንሰራ የአቶ መሐመድ ደሞዝ ስንት ነው? 8000 ሲባዛ ጡረታ በ7% 560 ብር። ጠቅላላ ተቀናናሽ ስንት ይሆናል? የአቶ መሐመድ የገቢ ግብር 1955 ሲደመር 560 ስንት መጣልናል? 2515 ብር ይሆናል ማለት ነው። ከዛ በኋላ ምንድነው የአቶ መሐመድ ጠቅላላ ገቢ ስንት ይሆናል? 8000 ብር እና ምንድነው 8000 ብር የወር ደሞዝ፣ እንደገና ቦታው አስቸጋሪ ወይንም በረሃማ በመሆኑ 3300 ብር፣ ጠቅላላው ስንት ይሆናል? 11300 ብር ይሆናል። ጣራ ገቢውን ለማግኘት 11300 ሲቀነስ 2515 ብር ስንት ይመጣል? 8775 ብር ይመጣልናል ማለት ነው። ስለዚህ አንደኛ ደረጃ ሲሆን ስንት ነው? ስንት ነው percent ኡ? ሁለተኛ ደረጃ ሲሆን ስንት ነው percent ኡ? ሶስተኛ ደረጃ ሲሆን፣ ሶስተኛ ደረጃ ቆላ ሲሆን ስንት ነው percent ኡ የሚለውን በደንብ ማወቅ አለብን ማለት ነው። ስለዚህ ምንድን ነው በሲቪል ሰርቪስ ኮሚሽን የማይተዳደሩ መስሪያ ቤቶች እና የግል ድርጅቶች ተቀጣሪ ወይም ሹመኛ ጨምሮ በተመሳሳይ ተፈጻሚ ይሆናል ማለት ነው። ስለዚህ PLC ዎችም እንደገና በሲቪል ሰርቪስ ኮሚሽን የማይተዳደሩ መስሪያ ቤቶችም ይህንን መመሪያ ተግባራዊ ያደርጋሉ ማለት ነው። ለላይ የስራ ሁኔታ አስቸጋሪነት የሚከፈል አበል ማለት ነው። የስራ ሁኔታ ለጨረር፣ ለበሽታ፣ ለኬሚካል ወዘተ በጤና ደህንነት ላይ ጉዳት ማካካሻ የሚከፈል ማለት ነው። በአንደኛ ደረጃ በስራ ሁኔታ አስቸጋሪነት ምክንያት ለተቀጣሪ የሚከፈል አበል ከገቢ ግብር ነፃ የሚሆንበት የገንዘብ መጠን፣ አነስተኛ ጉዳት ለሚያስከትል የስራ ሁኔታ ከወር ደሞዙ ከሰራተኛው፣ ከሹመኛው፣ ከተለያየው ምንድነው ከወር ደሞዙ የደሞዙን 25%፣ መካከለኛ ጉዳት ለሚያስከትል የስራ ሁኔታ ከሆነ ደግሞ 40%፣ ከፍተኛ ጉዳት ለሚያስከትል የስራ ከሰራተኛው የወር ደሞዝ 60% ባልበለጠ መጠን ብቻ ነው። ነገር ግን ከፍተኛ ምንድነው ደረጃውን መለካት የማይቻል ከሆነ ከተቀጣሪ የወር ደሞዝ ከ25% ባልበለጠ መጠን ከገቢ ግብር ነፃ ይደረጋል ማለት ነው። ስለዚህ ለምሳሌ አንድ ሰራተኛ ወይንም አንድ ግለሰብ የወር ደሞዙ 30 ሺህ ብር ቢሆን የሰራተኛውን አነስተኛ ጉዳት ለሚያስከትል ሁኔታ ከሆነ ምንድነው የስራ ሁኔታው ከወር ደሞዙ 25% ይላል። ስለዚህ ሰራተኛው ደሞዝ 30 ሺህ ከሆነ 25% ስናወጣ 7500 ብር ይሆናል ማለት ነው። ስለዚህ 30 ሺህ ሲባዛ በ25% 7500 ብር ይመጣል ማለት ነው። መካከለኛ ጉዳት ለሚያስከትል የስራ ሁኔታ ከወር ደሞዙ 40% ይሆናል ማለት ነው። የወር ደሞዙ የአንድ ሰራተኛ 30 ሺህ ብር ነው ብናስብ 40% የደሞዙን ሲሆን 12 ሺህ ብር ይሆናል። ከዚህ ከበለጠ፣ ከ12 ሺህ ብር በላይ ከሆነ ወይንም ከ40% ከሰራተኛው ወይንም ከሹመኛው ወይንም ግል ድርጅት ውስጥ ከሚሰራው ሰራተኛ 40% ከበለጠ ከደሞዙ taxable ነው። ከዛ በታች ከሆነ taxable አይደለም ማለት ነው። ከፍተኛ ጉዳት ለሚያስከትል የስራ ሁኔታ ከሰራተኛው የወር ደሞዙ ከ60% ባልበለጠ መጠን ብቻ ነው ይላል። ስለዚህ የወር ደሞዝ 30 ሺህ ቢሆን በ60% ስናበዛው 18 ሺህ ብር ይሆናል። ከ18 ሺህ ብር በላይ ከሆነ taxable ነው ማለት ነው። ነገር ግን ደረጃውን ለመለካት የማይቻል ከሆነ ከተቀጣሪ የወር ደሞዝ ከ25% ባልበለጠ መጠን ከገቢ ግብር ነፃ ይሆናል ማለት ነው። መካከለኛ ነው ወይንም አነስተኛ ነው ወይንም ከፍተኛ ነው ብለን መለየት የማይቻል ከሆነ የሰራተኛውን ምንድን ነው የሚሆነው? 25% ብቻ ነው taxable የማይሆነው። ከዛ በላይ ከሆነ taxable ይሆናል ማለት ነው። ለምሳሌ አቶ መሐመድ የሚባሉ ግለሰብ በኤርታሌ በረሃማ በአፋር ክልል KKK በሚባል ድርጅት ውስጥ ተቀጥረው ይሰራሉ ብለን እናስብ። ድርጅቱ ለአቶ መሐመድ በወር 50 ሺህ ብር ደሞዝ የሚከፍላቸው ቢሆንና የሚሰሩበት ቦታ አንደኛ ደረጃ ቆላ ነው ብለን ብናስብ፣ ድርጅቱ ለአቶ መሐመድ የከፈላቸው አበል ደግሞ ቦታው አስቸጋሪ ወይንም ሙቀታማ በመሆኑ 30 ሺህ ብር ነው ብለን ብናስብ ለአቶ መሐመድ የገቢ ግብር የማይከፍሉበት አበል ስንት ነው? በሁለተኛ ደረጃ አቶ መሐመድ የገቢ ግብር የሚከፍሉበት አበል ስንት ነው? ከአቶ መሐመድ የሚቆረጠው ጠቅላላ ገቢ ስንት ነው የሚለውን አሰላሉን እናያለን። መልስ፣ በአንደኛ ደረጃ አቶ መሐመድ የገቢ ግብር የማይከፍሉበት አበል ስንት ነው? ደረጃ 1 ወይንም step 1 ላይ የአቶ መሐመድ የወር ደሞዝ 50 ሺህ ብር ነው ብለናል። የተከፈላቸው አበል ደግሞ 30 ሺህ ብር ነው ብለናል። ቦታው አስቸጋሪ ወይንም በረሃማ በመሆኑ 30 ሺህ ብር አበል ይከፈላቸዋል። ስለዚህ አቶ መሐመድ እየሰሩበት ያሉት ቦታ ደግሞ አንደኛ ደረጃ ቆላ ነው ብለናል። አንደኛ ደረጃ ቆላ ከሆነ ደግሞ ምንድን ነው? የደሞዙን 40% ነው። አንደኛ ደረጃ ቆላ ከሆነ የአቶ መሐመድን ደሞዝ 40% ነው taxable የማይሆነው። ከዛ በላይ ከሆነ taxable ነው ማለት ነው። ስለዚህ አቶ መሐመድ መደበኛ ደሞዝ 50 ሺህ ብር ሲባዛ በ40% 20 ሺህ ብር ይሆናል። 20 ሺህ ብር አቶ መሐመድ የገቢ ግብር የማይከፍሉበት ነው። ምክንያቱም የደሞዛቸው 40% ስለሆነ ማለት ነው። ከዛ በላይ ከሆነ ብቻ ነው taxable የሚሆነው። በሁለተኛ ደረጃ አቶ መሐመድ የገቢ ግብር የሚከፍሉበት አበል ስንት ነው? አቶ መሐመድ የገቢ ግብር የሚከፍሉበትን አበል ለማስላት ለአቶ መሐመድ የተከፈላቸው አበል ሲቀነስ የአቶ መሐመድ አንደኛ ደረጃ ቆላ የደሞዛቸውን አንደኛ ደረጃ 40%ቱ እንቀንሳለን ማለት ነው። ስለዚህ ለአቶ መሐመድ ቦታው harsh ወይንም አስቸጋሪ ወይንም በረሃማ በመሆኑ 30 ሺህ ብር ይከፈላቸዋል። 20 ሺው ደግሞ ምንድን ነው የደሞዛቸው? 20 ሺህ ብሩ የደሞዛቸው የአቶ መሐመድ 40% ነው። ስለዚህ 30 ሺህ ሲቀነስ 20 ሺህ 10 ሺህ ብር ይሆናል። 10 ሺህ ብር ከአቶ መሐመድ መደበኛ ደሞዝ ጋር ተደምሮ የገቢ ግብር ይወጣለታል። ምክንያቱም የደሞዛቸውን 40% ስለበለጠ ማለት ነው። የደሞዛቸው የአቶ መሐመድ 40% 20 ሺህ ብር ነው። ከዛ በላይ ሆኖ ግን taxable ይሆናል። ያም 10 ሺህ ብር ስለሆነ ማለት ነው። በሶስተኛ ደረጃ ከአቶ መሐመድ የሚቆረጠው ጠቅላላ የገቢ ግብር ስንት ነው የሚለውን እንሰራለን። መደበኛ ደሞዝ ሲደመር 10 ሺህ ብር፣ 10 ሺህ ብሩ እዚህ ጋር taxable ነው ብለናል። Taxable ስለሆነ ማለት ነው። ከ10 ሺህ ብር ጋር ስንደምረው 60 ሺህ መጣ። 60 ሺህ ብር ምን range ውስጥ ነው የሚያልፍልን የሚያርፈው? ተራ ቁጥር 7 ከ10,900 ብር በላይ ስለሆነ 60 ሺህ ሲባዛ በ35% ሲቀነስ 1500 ብር ይሆናል ማለት ነው። ስለዚህ ደረጃ 4 ላይ ከ60 ሺህ ብር የገቢ ግብር እንሰራለን። 60 ሺህ ሲባዛ 35% ሲቀነስ 1500 21 ሺህ ብር ይመጣል። 60 ሺህ ሲባዛ በ35% 21 ሺህ ሲቀነስ 1500 19,500 ይሆናል ማለት ነው። 19,500 ብር አቶ መሐመድ ለመንግስት የሚከፍሉት የገቢ ግብር ነው ማለት ነው።
ከአቶ መሐመድ የሚቆረጠው ጡረታ ስንት ነው? ደረጃ 5 ላይ ጡረታን የምናሰላው ከአቶ መሐመድ መደበኛ ደሞዝ ነው። ስለዚህ ጡረታ የሚሰላው ምንጊዜም ከመደበኛ ደሞዙ ብቻ ነው። የአቶ መሐመድ ደሞዛቸው 50 ሺህ ነው። ጡረታ ደግሞ 7% ነው። ከ50 ሺህ 7% 3500 ብር ነው። 3500 ብር ከአቶ መሐመድ የሚቆረጠው የጡረታ ብር ይሆናል ማለት ነው። እዚህ ምንድን ነው የአቶ መሐመድ ጠቅላላ ገቢ ከታክስ በፊት ስንት ነው? ደረጃ 6 ላይ ከአቶ መሐመድ ጠቅላላ ተቀናናሽ የሚሆነው ስንት ነው? የገቢ ግብር ሲደመር ጡረታ። የገቢ ግብሩ ስንት ነው? 19,500 ብር ነው። ሲደመር 3500 ስንት ይመጣል? 23,000 ብር በጠቅላላ ከአቶ መሐመድ ተቀናሽ ይሆናል ማለት ነው። በመጨረሻ የአቶ መሐመድ ጠቅላላ ተቀናናሽ ስንት ነው? ጠቅላላ የአቶ መሐመድ ገቢ 50 ሺህ ሲደመር 30 ሺህ ነው። ምክንያቱም ምን ብለናል? እዚህ ጋር በምሳሌው እንደተቀመጠው 50 ሺህ ብር በወር ይከፈላቸዋል። ቦታው ደግሞ አስቸጋሪ በመሆኑ ወይንም በረሃማ በመሆኑ 30 ሺህ ብር ይከፍላል። 50 ሺህ ሲደመር 30 ሺህ 80 ሺህ ብር ይሆናል ማለት ነው። ስለዚህ 50 ሺህ ሲደመር 30 ሺህ 80 ሺህ ብር ጠቅላላ የአቶ መሐመድ ገቢ ከታክስ በፊት ይሆናል ማለት ነው። ስለዚህ የአቶ መሐመድ ገቢ ከታክስ በኋላ ስንት ይሆናል የሚለውን ደረጃ 9 ላይ step 9 ላይ ጠቅላላ ገቢ ከታክስ በኋላ ጠቅላላ ገቢ ሲቀነስ የገቢ ግብር የሚከፈልባቸው ገቢዎች። ስለዚህ የአቶ መሐመድ ጠቅላላ ገቢ 80 ሺህ ብር ነው። ሲቀነስ 23 ሺህ 57 ሺህ ብር ለአቶ መሐመድ ከታክስ በኋላ ተከፋይ ይሆናል ማለት ነው። ስለዚህ ምንድን ነው የስራ ቦታና የስራ ሁኔታ አስቸጋሪን ለተቀጣሪ ሰራተኛ የሚከፈል አበል በገደብ ከታክስ ነፃ የሚሆንበት አሰራር ለመስራት መጀመሪያ የሲቪል ሰርቪስ ኮሚሽን ያወጣውን መመሪያ ላይ ምን ይላል? በአንደኛ ደረጃ ቆላማ ሲሆን ስንት percent ነው የሚከፈለው? በሁለተኛ ደረጃ ቆላማ ሲሆን ስንት percent ነው? በሶስተኛ ደረጃ ቆላማ ሲሆን ስንት percent ነው የሚከፈለው የሚለውን ነገር በደንብ ማስተዋል አለብን ማለት ነው። ያን አይተን በዛ አግባብ በዚህ መልኩ ማስላት እንችላለን ማለት ነው። ስለዚህ ቪዲዮን ከወደዳችሁት like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።